ዛሬ አንድ ትልቅ የሃይማኖት አባት የነገሩኝን ታሪክ ልንገራችሁ። ታሪኩ የሚገኘው በዓለማችን ላይ በጣም ውድ የሆነው፣ ከሱም በፊት ከሱም በኋላ ያልተጻፈ፣ ሊጻፍም የማይችል፣ ለሰው ሁሉ የተጻፈው ደብዳቤ ላይ ነው። ታዲያ ይህ ታሪክ ስለ አንድ ጠንካራ እናት ስላለችውና ሊገሉት ከሚያሳዱት የንጉስ ቤተሰብ ከእናቱ ጋር ስላደገ ወጣት ሲሆን፣ ይህ ሰው ማን ነው? እንዴት ሊገሉት ከሚፈልጉት የንጉስ ቤተሰቦች ጋር ማደግ ቻለ? ለዛውም ከእናቱ ጋር የሚለውን በቪዲዮ መጨረሻ ላይ እነግራችኋለሁ። አብራችሁን ቆዩ። አባ እንደነገሩኝ ከሆነ ይህ ክስተት የተከናወነው ፈርዖን የእስራኤል ንጉስ ሆኖ በተሾመበት ወቅት ነበር። ታዲያ ይህ ንጉስ አንድ ቀን ንግስናዬን ይወስዱብኛል ብሎ ስለሰጋ በእስራኤል ሕዝብ ላይ አዋጅ አወጀ። አዋጁም እርጉዝ ሴትን ለማዋለድ የሚገቡ አዋላጆች ሴቲቱ ወንድ ከወለደች ወዲያውኑ እንዲገሉት የሚያዝ ነበር። በዚህ ጭንቅ ጊዜ ነበር ይህ ሕፃን ከእናቱ የተወለደው። ታዲያ ይህ ሕፃን ከሌዊ ነገድ ሲሆን እንባራም ከሚባል ሰው ነው የተወለደው። እናቱም ልጁ ወንድ እንደሆነ ባየች ጊዜ ለ3 ወር ያህል በጭንቅና በፍርሃት ውስጥ ሆና ደበቀችው። ነገር ግን ከዚህ በላይ ማቆየት ስለከበዳት ልጇን በሳጥን አድርጋ በወንዝ ዳር ቄጤማ ባለበት ስፍራ አኖረችው። እህቱም ወንድሟ ምን አይነት እጣ ፋንታ እንደሚያጋጥመው በርቀት ሆና ትመለከት ነበር። ታዲያ በዚያን ዕለት የፈርዖን ሴት ልጅ ልትታጠብ ወደ ወንዝ ወርዳ ነበርና አገልጋዮቿም በወንዝ ዳር ይሄዱ ነበረ። ልዕልቲቱም ሳጥኑን ባየች ጊዜ ልካ አስመጣችው። ሳጥኑን በከፈተች ጊዜ ሕፃኑን አየች። ሕፃኑም በሳጥኑ ውስጥ ሆኖ ያለቅስ ነበር። የፈርዖን ልጅም አዘነችለት፣ እንዲህም አለች፣ ይህ ሕፃን ከዕብራውያን ልጆች አንዱ ነው። ይህን በቅርብ ርቀት ስትመለከት የነበረችው የሕፃኑ እህት ጠጋ ብላ ለፈርዖን ልጅ እንዲህ ስትል ጠየቀቻት። ሕፃኑን ታጠባልሽ ዘንድ ሂጄ የምታጠባ ሴት ከዕብራውያን ሴቶች ልጥራልሽን? አለቻት። ልዕልቲቱም ሂጂና ጥሪልኝ አለቻት። የሕፃኑም እህት እናቷን ሄዳ ጠራቻት። ልዕልቲቱም ይህንን ሕፃን ተንከባክበሽ አሳድጊ፣ ዋጋሽን እሰጥሻለሁ አለቻት። ሴቲቱም ሕፃኑን ወዲያውኑ አጠባችው። ታዲያ ይህ ድንቅ ሰው ማን ይሆናል አላችሁም? ነብይ ሙሴ ይባላል። ታዲያ ወዳጄ፣ በህይወት ውስጥ እየተፈተንክባቸው ያለህባቸው ነገሮች ምናልባትም ከማትፈልጋቸው ሰዎች ጋር መስራት፣ መኖር እናም ሌሎች ጉዳዮች እግዚአብሔር አንተን እንድትማር እንድትጠነክር የሚያደርግባቸው መንገዶች ስለሆኑ ተመስገን ብለህ መኖሩ መልካም ነው። ውድ ተመልካቾቼ፣ የዛሬ ቪዲዮ ይህንን ይመስል ነበር። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ መሆን እንዳትረሱ። ቸር ሰንብቱልኝ።